السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙታጁ YouTube channel ተከታታይ ቤተሰቦች جميعا እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። ያው እንግዲህ ሀገራችን ኢትዮጵያ ለማመን በሚከብድ መልኩ ያለ ወንጀል እየሰማን ነው ያለ ነው። ሙላው ኢትዮጵያውያን በዚች ህፃን ሞት አዝኖ ልቡ ደምቶ ታሞ ነው ያለው። ሴቱም ወንዱም ሀገር ውስጥም አገር ውጭም ያለ ነው ማለት ነው። ለሀገራችን እንግዲህ የሀገራችንን መንግስት ያጠንክርልን ነው የምንለው። ቆራጥ አመራር ወይንም ደግሞ አስተማሪ የሆነ መቀጮ ወይንም አስተማሪ የሆነ ህግ ታልወጣ በስተቀር ለአይምሮ የሚከብድ ነገር ወደፊት መስማታችን አይቀሬ ነው ማለት ነው። በዚች ህፃን እንዲሁ እንዲሁ ብሎ ዝም ብሎ ተቀረ የወደፊት ያለው ነገር በጣም ያስፈራል፣ ያሳስባል ማለት ነው። ሁሉም በያለበት ቤቱ መፈተሽ፣ በያለበት የልጆቹ ነገር ማስጨነቁን ተያይዞ ቀጥለናል ማለት ነው። ሁላችንም ለሁሉም ኢትዮጵያውያን መጥናናትን ያው እንመኛለን። አላህ ስብሐነ ወተዓላ እሱ በረህመት አይኑ ይልን ሀገራችንን ነው የምንለው። የእኛ ወንጀል በዝቶ እሱ ቁጣው ነው መሰለኝ እንደዚህ የሚያደርግብን፣ አላሁ አለም። ያው ድንገት የምንሰማው ነገር ወላድን ምህን የሚያደርግ ነገር ነው የምንሰማው ማለት ነው። እውነት ለመናገር አሁች አበባ የመሰለች ልጅ የምታምር ልጅ እኔ አላቅም ብቻ ሰው መስሎ እየሄደ አውሬ ታውሬ በታች ያለ ሰው እንዴት እንደጨከነባት እጁ እንዴት እንደጠበቀለት አላቅም። ለእናቷ እንግዲህ መጥናናትን ደግሞ እሷን የመሰለች አላህ ተራህመቱ ይተካት ነው የምንለው። ኢንሻአላህ ቤትም የተሰጠች ትመስላለች እናቲቱ። እንግዲህ ሙላው ኢትዮጵያውያን አብሯሽ ነው ያለው። እናቲቱም አይዞሽ እንላለን። አስተማሪ ሕግ መጥቶ ለሰው አውሬው አስተማሪ ሕግ ተቀጥቶ ሙላው ኢትዮጵያውያን ደስ የሚልበትን ነገር ያምጣልን ነው የምንለው። ከዚህ በመተረፈ አንድ ነገር አይከሰትም አላህ ስብሓነ ወተዓላ ታልቀደረው በስተቀር፣ ቀድሞ የተቀደረ። እኛ ሙስሊሞች በቀዷ ቀድር እናምናለን ማለት ነው። በዚህ አጋጣሚ የደረሰብኝን ነገር እኔ ልነግራችሁ ነው። አንድ ከባድ ነገር ይደርስብናል። እሱ በዛ ያ ሰው በዛ መጥፊያው ታልሆነ ስበብ አያሳጣውም። የፈለገው ነገር ቢሆን ስበብ አያሳጣውም። መጥፊያው በዛ ከሆነ ደግሞ ኸላስ ይጠፋል በዛ ማለት ነው። እና አሁን እቺ ልጅ አክስቷ አለች እኮ እዛው እናቲቱ እንደምታወራው ተሆነ እዛው ግቢ ውስጥ ቤት ውስጥ አክስቷ አለች። ምናልባት አላህ ልጅቱ ያኔ አትሞትም ብሎ ቀድሮት ቢሆን ኑሮ ድምጧ ይሰማ ነበር፣ ሰው ይደርስላት ነበር፣ ተሩሃ ተሩሃ ትገኝ ነበር። ግን ኻሊቁ ሰማዋት ወልአርድ የሰማይና የምድር የሆነው ጌታ እሱ ሁሉን ነገር ያውቃልና እሱ ቀድሮት ነው በዚህ ትሞቻለሽ ብሏት ነው። እንግዲህ ምንም ማድረግ አንችልም። ያው ለእንደዚህ አይነት ድርጊት የሚፈጽመው ወንጀለኛ ያኔ አስተማሪ የሆነ እርምጃ እንዲወሰድ ነው ሙላው ኢትዮጵያውያንም እየጮኸ ያለው። ጩኸታችን ይሰማ፣ ጩኸታቸው ይሰማ ማለት ነው። ብዙ ታዋቂዋን እየጮሁላት ነው ያሉት ለዚች እናት። አሁን የእሷ ብቻ አይደለም የእናቲቱ ብቻ አይደለም ሀዘኑ ሙላው ኢትዮጵያውያን አዝኖ ደምቶ ነው ያለው። እንሻላ አስተማሪ ነገር ይመጣል ብለን ተስፋ እናደርጋለን። በዚህ አጋጣሚ እኔ የደረሰብኝን ልንገራችሁማ። ምክንያቱም ከባድ ነገር ይደርስባችኋል፣ ግን ስበብ አያሳጣውም። ያን ነገር በዚህ ነገር አትሞቱም ታለን ስበብ አያሳጣውም። እኔ ኢትዮጵያ እንዳለሁኝ ሱዑዲ ሳልመጣ ማለት ነው ያው ገጠር ስትኖሩ ታውቁታላችሁ። በተለይ ተግንቦት ይዞ ሰኔ ማን ነው ተግንቦት ይዞ መስከረም ድረሳ ገበሬ ሰው እቤቱ አይውልም። ጥድፍ ያው አቅለኛ የሆነ ሰው ማለት ነው። ጥድፍ ነው ወይንም የሆነ ነገር ታልሆነ በስተቀር ወይንም በጓሮው እንግባ በጓሮው እንረም ፍለ እንረም ማሽላ እንረም አድሮሾው ታልሆነ በስተቀር ነግቶ ሩጫ መሽቶ ሩጫ ነግቶ ሩጫ ነው ማለት ነው ውዶች። እኔ አንዴ ትንሽቱ ልጄ የአመት ተስድስት ወር ሁና ነው፣ ቅጭጫ ላይ ናት፣ ቀጭን ናት ማለት ነው። የአመት ተስድስት ወር ሁና ያው ነግቶ ሁሌ ቀን ወቅቱ ሐምሌ ወቅት ይመስለኛል። ነግቶ እኮ እንዴት አባስለን እንሩጥ ነው እንጂ እንደው ሀታ ልጆቻችንን check አናደርግም። ያኔ በልተዋል፣ ጠጥተዋል፣ ለብሰዋል፣ ይሄን እንኳን በወጉ አናያቸውም። እና ሩጫ ነበር። የሆነ ሰዓት አንድ ቀን በሐምሌ ሰኞ ቀን ነው እንግዲህ፣ ሰኞ ቀን ያኔ የስራ ሰዓት ናት ማለት ነው። መሰለን ጁማ እና እሁድ ቢሆን ኑሮ የበዓል ሰዓት ነው። እስቲ ዛሬስ ያንም ነፍሳችን አቸንፈን እኮ ነው የምንቀረው ማለት ነው እንላለን። ግን ሰኞ ቀን ነው። እንደው ዝም ብለሽ ቤት ወይ ያለኝ እኔን ማለት ነው። ዝም ብለሽ ያኔ ፈል እያረምን ነው፣ ማሽላ ኩትኳቶ ነው። በተለይ ደግሞ ገንዘብ የሌለው ሰው፣ በሰራተኛ የማያሰራ ሰው ነፍስ ውጭ ነፍስ ግቢ ነው የዛን ሰዓት ማለት ነው። በሰራተኛ የሚያሰራስ ገንዘብ አለ፣ በዛ አሰራዋለሁ፣ መረጋጋት አለ። ግን ገንዘብ የሌለው ሰው እንኳን ቤት መዋል ቀርቶ ለምን ጀንበሪቱ መሸች መቃወምም አለ። እኔ ግን ያለኝ ዝም ብለሽ ቤት ወይ ያለኝ ስብሓንአላህ። ሰኞ ሰኞ ደግሞ እዛኛ በጣገብ አማቴ ቂምህ አለ ይቃማል። ግን እኔ ያው በቅርቡም ምግብ ያኔ በቅርቡም ፍልም አላርምም ማሽላም አላርምም ብዬ ዝም ብዬ ቤት ቁጭ አልኩኝ። አዳሩን ዝናብ ሲጥል ነው ያደረው። ዝናብ ሲጥል ይሄ ረቶ ነገር ደጅ እናደርጋለን፣ ውሃ ተጠራቅሞልን እንዲያድር። ተዛ ጨርቃችንንም የምናጥበው ይሄ ጭቃ ሲነካንም ወዲያ ወዲህ መተን ምግባችን ታጠበ ተዛው ተባለው ጥልፍ እያደረግን ነው የምናጥበው ማለት ነው። ከዛ ጧት ግጥም እናደርገዋለን ቆሻሻ እንዳያርፍበት። ከዛ እየከፈትን ነው የምንጠቀመው ማለት ነው። እና እኔም ባሌ አድርጌ አድሬ ነበር። ጧት ያንን ባሌ ግጥሙን ግጥም አድርጌ ዝም ብዬ ቤት ቁጭ ብዬ አንዲትም ወዳት ጓደኛ አለች ነበረ። እሷ መጣችልኝና እቤት ቁጭ ብዬ እሷና እኔ ብቻ ነን አሉ ወንዶች። ትንሽ መሳጅድ መስጅድ አለች ዘውያ ማለት ነው። እዛች ሰኞ ነው ሊቅሙ ገባ ገባ እያሉ ዙሁር ሊደርስ ብሏል። ገባ ገባ እያሉ እሷና እኔ ቁጭ ብለን ቤት እያወራን የኔ ልጅ ትልቁና ጓደኛው አለ እዛ የጎረቤት ልጅ ጓደኛው እና የኔ ይች ትንሽቷ የአመት ከ6 ወር ናት፣ ቅጭጭ ያለች ናት። እነሱ በጭቃው በደጁ ወዲያ ወዲህ እያሉ እና ዲያልጥ ምናምን እያሉ ይጫወታሉ። ከዛ ያንን ውሃ ከፍት አድርገው በውሃው ውስጥ ያኔ ጥልማሞታቸውን ያያሉ እነዚህ ትላልቆቹ ማለት ነው። የኔ ልጅ ትልቁና ጓደኛው ጥልማሞታቸውን በውሃው ውስጥ ያያሉ። አሁን እሷ ደግሞ ልታይ ስትል አልደርስበት አለ፣ ያን ረቶ አልደርስበት አለችና ብድግ አድርጎ የኔ ልጅ ማለት ነው እሷን ተንትኗ ያኔ ተበት ብቻዋ ብድግ አደረገና እይ እይ ብሎ፣ ስብሓንላህ ላዚም፣ እይ እይ ብሎ ብድግ አድርጎ ውሃው ሊያሳያት ሲል እንጠቅ ብለዋለች። በራሷ ችክል እዛ ረቶ ላይ ተኸየሉ። ቀላል ነገር አይደለም ይሄ ነገር ማለት ነው። በራሷ ችክል ነው ያለችው። አሁን ከዛ ለእኔ እኔ እዛው ቤት ቁጭ ብያለሁኝ። እኔ ለምን እንዲያፈዘዘኛለ ለምን እንዲሆን አላቅም። ተዱር ቀርቻለሁ። አልሐምዱሊላ ያው ልጅቱ ቀኗ ስላልደረሰ ተዱር ቀረሁኝ ማለት ነው። ዝም ብዬ ቁጭ ብያለሁ እኮ ቤትም ስራ አልሰራም፣ ዱርም አልሄድም። ኸላስ የሆነ የተጫነ ነገር አለ። አሁን እኔን ነይ ቶሎ ውሃው ውስጥ ገብታለች ልጅቱ ነይ ቶሎ እንዳይለኝ እሱ ነው ያስገባትና ትመታኛለች ብሎ ፈራ እኔን። አሁን ውጭ ውጭ አይዞሽ ውጭ ይላታል። ዝም ብሎ እግሯን ብቻ እየያዘ ማለት ነው። እግሯ ብቻ ናት የምትያዘው፣ እግሯ ናት የምትታየው። የተቀረው ሰውነቷ ያን ባለው ውስጥ ውጧታል ማለት ነው። ይሄኛው ትንሹ ይሄ ጓደኛው የልጅ ጓደኛ ደግሞ አፉ ያን ታህል የፈታ አይደለም። ምጥት ብሎ ይለኛል። መሆነህ ነው መሐመድ መሆነህ ነው አለ። እዛ ጥቅስ እያደረገ እንደዛ ይለኛል። ይሄ ልጅ መሆኗ ነው ብዬ ውጥት ብዬ ሄድልላችኋለሁኝ። እግሯ ብቻ ናት ውን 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 የምትለው ቆይታለች እኮ ሱብሃንአላህ፣ እዛ ባለው ውስጥ ማለት ነው። አሁን እሪ ብዬ ሩጬ ሄጄ እግሯን ሳብ አድርጌ አውጥቼ እንደገና በአፏን በአፍንጫዋም ውሃ ገብቶ ትንሽ ትንሽ ነው የቀራት፣ ትንሽ ነው የቀራት። ቀድሩ የአላሁ ስብሓነ ወተዓላ ቀድር በዚህ ነገር ይች ልጅ አትሞትም፣ ግን ትፈተናለች ወይንም ትፈተኛለች እናቴቱ ብሎኝ እንደዚህ ሆኖም ደግሞ እኔን ዝም ብሎ ገርግሮ ተዱሮ አስቀርቶኛል። ስበቡን አብዝቶታል ማለት ነው። እና እንደዛ ብሎ ልጅን አተረፈልኝ አላህ። ከባድ ነገር ይፈጠራል፣ ግን እሱ በዛ ቀደሩን ሞቱን በዛ ታላደረገው ምንም ነገር ስበብ አይታጣለትም። በዚች ነው የምትሞቱት፣ እዚች ድረስ ነው የምትቀመጡት፣ የምትሞቱት በዚህ ነው ታለ ደግሞ ምንም ነገር የለም፣ ሰበብም ሰዓትም የለ። እነዛ የተጎዱት ልጆች ሰዓትም እንኳን አይኖራቸውም። ማለት አጭር ሰዓት ነው የሚሆነው። አሁን ይች ልጅ አክስቷ አለች እዛው ግቢ ውስጥ፣ ብጮህ ልትደርስላት ትችላለች። ምናልባት እናቲቱ ያው ርቃ ሄዳለች፣ ብጮህም ላትደርስላት ትችላለች።
እናቲቱ እንደምታወራው ተሆነ ግን አክስቷለች ሙጫ ጮህ ብትል ነው ሆና ነው ብላ ትወጣ ነበር፣ ሰው ይደርስላት ነበረ። ግን መጥፊያሽ በዚህ ነው ተባለችና ጠፋች። ይሄ ቀዷ ቀደር ነው፣ የአላህ ውሳኔው ነው። ግን እንደዚህ ያለ የሰው አውሬን አጥብቀን መቃወም አለብን። መንግስታችን ጠንካራ እንዲሆን ያኒ መንግስታችን ላይ ጫና ማሳደር አለብን። በእርግጥ ብዙ ኢትዮጵያውያን ማሻአላህ ማሻአላህ በጣም ድምጣቸው ተሰሚ የሆኑ ኢትዮጵያውያን እየጮሁላት ነው ያሉት። ለሁላችንም ነው፣ ለሁላችንም የዚችን ሞት ስንሰማ ሁሉም በየቤቱ የእኛ ልጆች እንዴት ናቸው መደወል ምናምን ምናምን፣ ያኔ እኛ ያው ሞት ስንሰማ ነው አዲሱ ነው የሚታየንና እንደዛ ስንል ነው የሰነበት ነው። እና እንደዚህ ነው ያኔ ቀድሩ ደርሶ ነው ያቺ የዚች ልጅ ኸላስ የምትቀመጨው እዚህ ድረስ ነው ብሏት ነው ረቡል ዓለሚን። ነገር ግን የዚህን ታህል ጭካኔ ሰው አንድ ላይ እየበላ አንድ ላይ እየተጫወተ ጎረቤት ሆኖ እኔ እንጃ ብቻ ላውሬ እንኳን የማናዝንበት ነው ወይ? ላውሬ እንኳን ይታዘናል። እንኳን ይችን የመሰለች አበባ የመሰለች ልጅ ከልጆቹ ንጥል አድርጎ የእሱን ልጆች ሌላ ሰው ንጥል አድርጎ እንደዛ ቢያደርግበት እኔ እንጃ ብቻ አላቅም ወላሂ እንዴት ያለ አይምሮ እንዳለው። አንዳንዱ ሰው ደግሞ ሸይጣን እኮ ነው፣ ሸይጣን አሳስቶት ይሆናል፣ ሸይጣን የማይሰራው የለውም ምናምን የሚል ሰው አለ። ያው ብዙ ነገር እያየን ነበር ማለት ነው። እና ሱብሃንአላህ ሸይጣን እኮ ከኛ ከአእምሯችን በላይ እኮ እንትን አይለንም እኮ። እኛ ራሳችንን ስንሰጠው እኮ ነው ሸይጣን እኛን የሚያሽከረክረን። ስናምንለት እኮ ነው። እኛ ዝቅ ብለን እሱን የበላይ እኛ የበታች ሆነን በእሱ ስር ስንወድቅ እኮ ነው እንጂ ራሳችንን በእሱ ስናስገዛ ነው ሸይጣን እኛን የሚቆጣጠረን እንጂ እሱ የታባቱ ተፈጣሪ ይበልጣል እንዴ ብለን በአንድ አላህ ተመክተን በፈጣሪያችን፣ መቼም ሁሉም አማኝ ነው ያኒ በፈጣሪ ተመክተን ተሆን ሸይጣን እኛን አያሳስተንም። እሱን የበላይ ስናደርገው ነው የሚያሳስተን። በእሱ ስር ስንወርቅ ነው፣ በሸይጣኑ ስር ስንወርቅ ነው። እሱ ያውቃል፣ እሱ ያደርገናል፣ እንደዚህ እኮ ያደርገናል፣ ያሳስተናል፣ እሱ እኮ ይችላል ታልን ነው እሱ የሚያሳስተን ማለት ነው። ሌሽ እኛ ሰው ተብለን ተፈጥረን ተሁሉም ነገር አይምሮ ተሰተን እንዲህ ሸይጣን አሳሳተን እንላለን። እንደዚህ አይነት አስጠያፊ የሆነ ነገር እየተከሰተ እኛ ራሳችን እንዴት ለሸይጣን እንገዛለን? ሱብሃንአላህ ላዚም። እና ውዶቼ ይሄን ይመስላል። አብሽሩ፣ አይዟችሁ። ለሞላው ኢትዮጵያውያን መጥናናትን እንመኛለን። ኢንሻአላህ አስተማሪ ቅጣት ተቀጥቶ ደስ የሚባል የምንልበትን ደግሞ ነገር ያምጣልን ያሳየን ማለት ነው። ለእናቲቱ ግን እንትን ቤት የተሰጠች ትመስላለች። አዳነች አቤቤ ቁልፍ እየሰጠቻት ነው ያለችው። ቤት የተሰጠች ትመስላለች ማለት ነው። እንባዋንም እያበሰችላት ነው። እንግዲህ ፈጣሪ እንባሽን ይበስልሽ ነው የምንለው እህታችን። አሁን እንኳ ብዙ ኢትዮጵያውያን አንቺ አመት ሙሉ ብቻሽን አልቅሰሻል። አሁን ግን ሁሉም እህቶችሽ ወንድሞችሽ እያስተዛዘኑሽ እያለቀሱልሽ ከአንቺም በላይ ልበው ደምቶ ነው ያለው። አስተማሪ ቅጣት የሚመጣበትን ጊዜ ያምጣልን ነው የምለው ውዶቼ። አብሽሩ፣ በየቤታችሁ ተጠንቀቁ እስቲ አላህ ጋራ ነው የምለው። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።